Walalitu tibasiya bariito. Yaa walala walalitu tibasiya bariito. Qotiyyumaan qotaniiti caafina baloo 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 la la la. Yaa walala walalitu tibasiya bariito. Yaa walala walalitu tibasiya mariito. Si ballo biyyotiya, si biyya dobbeetiya, si biyya boseetiya, si biyya bollotiya, si biyya.
ተመልካቻችን፣ ዛሬ ለየት ባለ ሁኔታ የቀድሞውን አትሌት እዚህ ስቱዲያችን ጋብዘናል። እኔ ወርቅሻ ነው የምልህ። ሙሉ ስምህን አስተዋውቀንና ወደ ስቱዲያችን።
ያው እኔ አትሌት ወርቁ ቢቂላ እባላለሁኝ። እዚህ ናሆ ቴሌቪዥን ላይ ስለጋበዛችሁኝ አሽዬ ከልብ አመሰግናለሁኝ። እንግዲህ ዛሬ በስፖርቱ በሩጫ ሜዳ ሳይሆን በዚህ አይነት ብዙ ሙዚቃ ነው እንግዲህ የምናዝናናው። ጥሩ ጨዋታ እናደርጋለን። ለሽልማት ተዘጋጁ።
ለመሸለም
እኔም ለመሸለም ብዬ ነው የመጣሁኝ። አመሰግናለሁ። ወዳችኋለሁ።
በጣም እናመሰግናለን። ተመልካቾቻችን፣ የተለያዩ ሀሳቦችን እያነሳን ቆይታ የምናደርግ ነው የሚሆነው ከነ ኃይሌ ገብረስላሴ ጋር። በጣም ረጅሙን ታሪኩን ሲያነሳን ነበረ ኃይሌ ባለፈው። ከነሱ ጋር ቆይታ ያደረግንበትንም ነገሮች እያነሳን ሌሎቹንም ጉዳዮች እያነሳን አብረናችሁ ቆይታ እናደርጋለን። በካሜራው ደረጀና ተዘራ አብረውን ቆይታ ያደርጋሉ። ወርቅሻ፣ እኛን አክብረህ እዚህ ስለተገኘ በጣም ነው ደስ ያለን።
እኔም አመሰግናለሁ።
ወደ መቀመጫችን ቁጭ ብለን ደግሞ ብዙ ነገሮች እንጫወት። በነገራችን ላይ የመጀመሪያው ቅጥርህ የት ነበረ? ገና ስትነሳ አሰላን የተወለድከው?
እኔ አሰላ ክፍለ ሀገራችን ነው። እኔ የተወለድኩት አሰላ ሳንደርስ ኢታያ በኩል ትጠመዘዝና ውሩታ ትገባለህ። ከውሩታ ጅማታ ሎዴ የምትባል አርብ ገበያ እዛ ነው የተወለድኩት።
ጥሩ። ስሬ ላይ ነበር አይደለ? ስሬ ወረዳ ላይ ኪነት ቡድን ውስጥ ነበርክ?
አዎ፣ ስሬ ወረዳ ኪነት ውስጥ ነበርኩኝ። እዛ አርብ ገበያ እያለን ትምህርት ቤት አስተማሪዎቻችንን ያው ለማርክ ስባል እንግዲህ እንትን እንላለን፣ ሩጫ አለ፣ ስፖርት አለ። ለዛ ስንወዳደር አዩኝ። ስሬ ወረዳ የገባሁት እኔ በስፖርቱ በእንትን ነው የገባሁት፣ በዋሽንት ማሲንቆ እንደዚህ ነው እንትን ያልኩት። እኔ ስሬ ወረዳ ኪነት ሆኜ ነው የገባሁት፣ በዋሽንት ብቻ ማለት ነው። ማሲንቆ፣ ክራር ምን ምን ያው እንትን ነው የተማርኩ እንጂ ዋሽንት በዋሽንትና በስፖርቱ ነው፣ more በስፖርቱ ነው የገባሁት። ሩጫዬን ስላዩ አይ በዋሽንትም ይሄ ሰው ይጠቅመናል በማለት።
ደግሞ ሁለቱንም ዘርፍ አረጉ።
አዎ፣ ሁለቱንም ያው ተጨማሪ ያው ምርቃት የሚባል አለ አይደል?
አዎ፣ ምርቃት የሚባል የምርቃቷን። ወርቅሻይ በጣም አመሰግናለሁ። ባለፈው ኃይሌ እዚሁ አገኘኝና ያለው ነገር ምንድን ነው? ያው ከመነሻው ላንሳው ብዬ ነው። ያው መኖርህም ካልቀረ ሳትኖር ስላማንህ ማለት ነው። እንግሊዘኛ ነገር በጣም አንገቱ ላይ ቆሞበት መከራውን አይቷል ብሏል። ልክ ነው?
እኔ ያው የሆነ ሆኗል። ለነገሩ እሱ ስለ እኔ የገለጸው በእንግሊዘኛ የእኛ መሪያችን ኃይሌ ነው። እውነት ለመናገር የተሻለ ነው። ይናገራል፣ የሚገባው ያክል ይገባዋል። መልስም ለመስጠትም ለመቀበልም ያሉትን ምን አሉ ብለን እንጠይቀዋለን።
ይዳፈራል።
እንዲህ ብለዋል ብሎ ይነግረናል።
አስተርጓሚም ነበር ማለት ነው።
ለእኛ በቂያችን ነው ሆነን በቃ እኛ አሁን yes ና no ነው በቃ፣ ሌላ የለም፣ ወፍ የለም።
የለም። Yes ና no ነው ረጅሙን የሚወስደው።
በቃ እሱ ነው።
እሱን ነው የሚይዘው። ጥሩ። ፍራንክፈርት ትራንዚት አስታወስካት? እችን ታሪክ አስታወስካት? ሉፍታንዛ ላይ እንግሊዘኛ እስቲ ምንድን ነው እሱ?
እሱ በእኔም የደረሰ አለ፣ በኃይሌም የደረሰ አለ። በኃይሌ ልጀምርና አዎ፣ ምክንያቱም አዎ፣ እኔ ጆስን አመሰግናለሁ ብሎ ንገረኝ እንግሊዘኛውን ምንድን ነው ያልኩትን ምንድን ነው ምስጋና በጣም ጎበዝ ነህ ለማለት ምንድን ነው ብዬ ስጠይቀው danger ነው Dangerous ነው ብለህ በለው አለኝ።
አዎ፣ በኃይሌ ይጀምር። እሱ ከአንተ አይደል የጀመረው? Danger Dangerous ነው አለ።
Yes፣ አዎ እሺ አልኩና ጆስ ጆስ yes አለኝ። በቃ ተደስቼ ነው እኔ የሆነ ብር ስላገኘን፣ 1,000ም ይሁን ምን የሆነ ዶላር ብቻ አግኝተናል። ብዙ ጊዜ ቆይተን ጆስ you are danger አልኩት። Yes, danger, what up? ተሯሯጠ፣ ኃይሌ ጋር ሮጠና ሄደ። ምን አጠፋው ብሎ አለ። ምንድን ነው danger አለ። እና እኮ እሱም ለምስጋና እኮ ነው፣ ጎበዝ ነህ፣ አደገኛ ነህ፣ ምርጥ ጎበዝ ጥሩ ሰው ነህ፣ ብር ሰጥተህናል ለማለት ፈልጎ ነው እንጂ ለክፋት አይደለም ብሎ እሱ አረጋጋ። ለነገሩ እሱ ነው የነገረኝን ነው የነገርኩት እንጂ እኔ ከኔ አይደለም።
ከራስህ ፈጥረህ አይደለም የተናገርከው። ምንድን ነው ሉፍታንዛ ላይ የተፈጠረው?
አሁን እሱ ሉፍታንዛ ላይ ያው መጀመሪያ የኢትዮጵያ አየር መንገድ ከዚህ ስንሄድ ሉፍታንዛ ነው፣ ፍራንክፈርት ላይ ነው ትራንዚት የምናደርገው። በተለያየ plane የምንሄደው እዛ ነው። አሁን እንደወረደ ኃይልሻ ያው ከልኡካን ውስጥ አንዷ ናት። ሄደና ሽንት ለካ ሽንቱ መጥቶበታል። ያው እንግዲህ ኤርፖርት ሁሉም ቦታ ታውቃለህ፣ ጽዳቱ ጽዳት መስታወት ነው የሚመስለው።
መስታወት ነው የሚመስለው።
እንደገና ጽዳት የሚያጸዱት ሰዎች እንዳሉ ብዛት አላቸው። ልብሳቸው ራሳቸው ጽዳት ሌላ ነው። ጠብቀው እየጸዱ እየወለወሉ ነው። እነዚህ ሰዎች ናቸው ቆይ ሽንት ቤቱን የሚያሳዩኝ አለና ሄደና "Mister, mister" አለው። Yes አለው። "Where is dirty place?" ሰውየው dirty place ስሉ መጥረጊያውን ዞር ሳረግበት ኃይልሻ የት እንዳለ አታውቅም። ሮጠ ወደ ሉካኑ ገባ። ምንድን ነው? ኧረ ሰውየው ልማታ ለምን እንደዚህ እኮ ብዬ ነው። ምን አጠፋው? ዶክተር አያሎ ጥላሁን እሱ ነው በብዛት እኛን ይዞ የሚሄደው። በጣም ጎበዝ ጥሩ ሰው ነው እሱ። እሱ ይዞት ሄደ መሰለኝ። ተመልሶ ሰውየውን እንደዚህ ማለቱ ነው toilet ነው ምናምን ነገር ብሎ አባበለው። ሰውየው ያው ሰውየው sorry ብሎ እሱም ገባው ለመጥፎ እንዳላለ። እንደዚህ አይነት እንግዲህ ያለ ሰው ነው ኃይልሻ። አሁን ከ dirty place ሰውየው አገር እያጸዳ እያሳመረ እያለ እሱ ያንን ብሎ ቦታው የቱ ጋ ነው ያላቆሸሽ ነው ያቆሸሽ ነው ብሎ ሰውየው ተቆጣ። እንደዚህ ያደረገ ነው አለምልህ።
ጀርመን 1986 ላይ ልኡካን ቡድን ሁሉ ተኝቶ የመጨረሻ ነው ብለህ night club ገባ። ልክ ነኝ አይደል?
አዎ ልክ ነህ።
ምንድን ነው?
ያው እኔ ሙዚቃ እወዳለሁ፣ ዘፈን እወዳለሁኝ። የእኛን ልጆች እንሂድና ባካችሁን ዛሬ ዘፈኑ መጨረሻ መዝጊያ ስለሆነ ውድድር ጨርሰናል። ኃይሌም መኪናውን አገኘች፣ እኔም አራተኛ ነው ማጣሪያ አንደኛ ነበር የወጣሁት። Finally አራተኛ ነው የወጣሁት። ጥሩ ላይ ነን ያለነው ኢትዮጵያኖች። እንጨፍር ሄደን ጨፈራ እንግዲህ እንደ ዓለም ነው የሚመጡት እና እዛ አዎ፣ እንደገና ስቴዲየም ያክላል ይሄ Night club ኡ።
ዓለም እየተደሰተ ነው። Night club ኡ። እሺ።
እንሂድ ብለን እራት ስንበላ ጉም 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 ይላል መሳሪያ ምናምኑ ነገር። የዓለም ተጫዋቾች ሙዚቀኞች ናቸው እዛ የሚመጡት። አፍሪካ ሻምፒዮን፣ ዓለም ሻምፒዮን፣ እንደገና ኦሎምፒክ ላይ እንዲህ አይነቱ ሁሌ አለ በየሄድንበት ቦታ እና ግብዣ አለ final ላይ ማለት ነው። ስንጠይቀው ልጆች ቀሩ። እኔ መሸትሸት አረኩና ወደ 3 ሰዓት ምናምን ነገር ብቻዬን ሄድኩ። ሲሄድ ጨለማ ነው እንትኑ፣ ይሄ ጨለማ ውስጥ ማብራት ለቀው ገባው። ኬንያዎችም አሉ። ወደ ኬንያዎችም ጠጋ አለ።
ያው እነሱኑ ነው የምትመስለው።
አዎ ከእነሱ ተቀላቀልኩ። አንድ ፈረንጅ መጣች። አበባ የመሰለች ሸንቃጣ ፈረንጅ መጣች። ዳንስ ያዘችኝ ከኔ ጋር። ያው እንትኑ ነው እኔ ምን አውቃለሁ፣ ዝም ብዬ ወዛወዝ ነው መንቀሳቀስ። አሁን እንደዛ እያልን እያልን ሰዓት ሄዷል ለካ ወደ 8 ሰዓት 9 ሰዓት ልሄድ አሁን ደህና ደሩ በቃ መሽቷል ሳይሉ አይቀሩም ሰዎቹ። አሁንም ስገባኝ
ተናግረዋል። አንተ አልሰማህም። በምን?
አሁን tomorrow፣ አሁን እዚህ ጋር ነው ችግሩ። Tomorrow night club አለችኝ።
ያቺ አብርሃም ደንሰዋል።
አዎ እንገናኝ ማለት ነው እሷ እዛ። Yes አልኩ። Tomorrow night club። አሁንም yes ስላሉ ተመላለሼ እኔ አሁን እያንዳንዱን ቃላቶችን ልፈላ። Tomorrow ማለት ነገ ነው።
ነገ ነው።
ክላብ ደግሞ ስፖርት ክለብ ነው።
እሺ።
Night ኡን ልለፈው በቃ አሁን አንዷን ብሳሳት እንትን ብልም ባይገባኝም በዚህ በሁለቱ ፍቺ ይሰጣለሁ አልኩና እኔ አሁን ሩጫዬን አይታ ነው አልኩ በውስጤ።
ሩጫህን አይታለች።
አዎ ሩጫዬን እኔ ምን አዎ ገምቼ።
ገምተህ ነው? እሺ።
ክለብ ልትወስደኝ ነው፣ ጀርመን ክለብ ልታስገባኝ ነው፣ ሩጫዬን አይታ ነው ማለት ነው፣ አድንቃኛለች አልኩና እኔ ክለብ አለኝ አይደል እንዴ? አዎ፣ ኦሜድላ ክለብ ነው አይደል እንዴ? ፖሊስ። አዎ። ስለዚህ ለምንድን ነው እሷ ጋር ጠዋት የምመጣው? ነገ ጠዋት ነው ያለችኝና No አልኳት።
Tomorrow ነው።
Tomorrow night club ስትል no ብዬ ካጠገቧ ምንም ሳልላት ትቻት ሄድኩ። ሄድኩ ሄድኩ፣ በቃ እንትን ብዬ ተነስቼ ሄድኩ።
ተነስተህ ሄድክ?
እንትኖች ሁሉ በቃ ፉርሽ ነው። ያው ምክንያቱም tomorrow night club ብሄድ ኖሮ እንደዚህ አይነቶቹን ጨፈራዎች ምኖች ምኖች ታገኛለህ አይደል? ታያለህ፣ ታገኛለህ። ግን እዛ ያንን ቋንቋ ባለማወቄ
Tomorrow night club
አልኩና እኔ I'm ኦሜድላ ክለብ አልኩ እንጂ I'm ኦሜድላ ክለብ።
ኦሜድላ ክለብ አዎ።
ብዬ ኦሜድላ ክለቤም ፖሊስ ነበረ፣ የታዋቂ ክለብ ነበረ። ያው እውነት ለመናገር ከዛ ውስጥ ከዛ የተሻለ ጀርመንም አያክለውም ብለን ነው እኛ ያን ያክል ነው። ሙሉቶ ያ ሙሉላቴ ያ ሙሉላቴ ሙሉቶ ያ ሙሉላቴ። እንግዲህ ድምፅ እንዳትጠይቁን።
አይ፣ ድምፅ አንጠይቅም፣ መሳሪያውን ብቻ ነው።
በሱ ነው።
የማን ዜማ ነው ይሄ?
የለገሰ አብዲ ነፍሳቸውን ይማርና እሳቸው ናቸው። እኔ ኦሮምኛ በብዛት ማሲንቆ የምጫወተው እሳቸው ስር ነው ያየሁትም፣ ስለምወዳቸውም ይመጣሉም ኦሮምኛ ስመቱም ስለምወድ እሳቸውን የለገሰ አብዲ ነው።
ጥሩ፣ እስቲ እንበላት። ድምፅ ባንጠይቅም ግን ትንሽ ብትልባት ጥሩ ነው።
ስላላ ዱፌ ስላላ ዱፌ ስላላ ዱፌ ስላላ። የሙሉ ሙዚቃ ነው ይሄ ደግሞ።
አዎ፣ እንመጣበታለን ብዙ እየተጫወትን ስለምንቆይ። የአንድ ገጠመኝን ላነሳ ፈልጌ ነው። የት የት አሸነፍክ ወርቅሻ?
ውይ፣ በጣም ብዙ ነው ያሸነፍኩባቸው ቦታዎች። ብዙ አታስታውስም። ሆላንድ ዋና ዋናዎቹ አንኳር አንኳሮቹን ለመናገር ሆላንድ ውስጥ 15 ኪሎ ሜትር የዓለምን ሪከርድ ለመስበር 2 ሰከንድ ነው የቀረኝ። አዎ፣ የቦታው ሪከርድ በ9 ሰከንድ ነው ያሻሻልኩት፣ የሜዳውም ማለት ነው። የዓለምን ግን እሱንም በእኔ ስህተት ነው፣ ያው የቋንቋ ነው የበደለኝ እሱንም።
ምንድን ነው?
ፈረንጆቹ ሞተር ሳይክል አለ፣ አምቡላንሶች አሉ። አረ ሪከርድ ነው፣ ሪከርድ ውስጥ ነው ሩጥ ይልኛል።
አዎ፣ ይነግሯል።
አዎ፣ ወደ 16,000 ነው 15,000 ተወዳዳሪ ነበሩ። ኬንያዎች አሉ፣ የእኛዎቹም አትሌቶችና ኃይሉ መኮንን ነበር pace ያደረገልኝ አትሌቱ። እንደገና እነ ፊጣም አሉ። እኔ ማንም አጠገቤ ሰው የለም። ሳየው ምንም ወፍ የለም።
ምንም የለም።
የለም።
አትሌት የለም፣ ምን የለም።
አዎ፣ ጥዬ ሄድኩ። ስለዚህ ዘና ብዬ action እያሳየ ኧረ ሪከርድ ነው እባክህን። ያን ነገር ሳይሰበር ቀረ። ያ በእውነት ያ ሪከርድ እስካሁን በአመቱ ተሰበረ። በኬንያዎች ነው በኃይሌ ተሰበረ ያ እንትን እና እዛ አንድ እሱን አሸነፍኩ። ሁለተኛ ደግሞ ቤልጅየም ብሩስልስ ላይ በ1995 ዓ.ም. በፈረንጅ Golden League ታዋቂ አትሌቶች ናቸው እዛ የሚሄዱት። የዓለም አትሌት ምርጥ ምርጥ ሁሉ እዛ ነው የሚሄደው። ሁሉም አይነት item እንትኖች ማለት ነው። እሱ ላይ አንደኛ ወጣው። እነ ፖል ቴርጋት፣ እነ ዳንኤል ኮመን፣ እነ እስማኤል ኩሪ፣ እነዚህ top አትሌቶች፣ የዓለም አትሌቶች እዛ ውስጥ ነበሩ። እዛ ውስጥ ለአትላንታ ኦሎምፒክ ሚኒማ አመጣለሁ ብዬ ነበር። እኔ እዛ አሸነፍኩ። አትላንታ 10 ኪሎ ሜትር ደግሞ የጎዳና ተወዳዳሪ ውድድር እዛ ማሸነፍኩ። ስፔን፣ ጀርመን፣ ኖርዌይ፣ ኦስሎ እንደዚህ ነገሮች እና እዛ የተለያየ ቦታ ነው። የት ቦታ
ረጅም ዓመት ነው አይደል የሮጥከው? 14 ዓመት።
14 ዓመት ነው። Cross country እንሄዳለን፣ ጎዳና ውድድር እንወዳደራለን፣ 21 ኪሎ ሜትር እንወዳደራለን። እነዚህ በጣም ብዙ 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 ነው ተመላልሰን አገር ወክለን የምንሄደው። ግን አፍሪካ ሻምፒዮን ሁለተኛ ወጥቻለሁ። እንትን ምንድን ነው አፍሪካ፣ ደቡብ አፍሪካ።
ደቡብ አፍሪካ ላይ።
አዎ፣ እዛ ሁለተኛ ነው የወጣሁት። ድጋሜ ደግሞ ሞሪሸስ ላይ፣ ሞሪሸስ ነው ሁለተኛ ወጣሁት። እዛ ሶስተኛ ነው የወጣሁት። እንደዚህ አራት ምን ምን እያልኩ እንደዚህ ነው የወጣሁት። እና ብዙ ቦታ ነው እንግዲህ አላስታውስም።
አሁን እድሜም ገፍቷል።
እድሜ እንኳን ደህና ነኝ።
እድሜን አታምኑ ማለት እድሜ በጣም ከባድ።
እንዴት እናምናለን? ክንዴሳ ልንተራንስ እንደሚባለው።
እድሜ ማመን የለም ብሎ ነገር የለም። ጥሩ እሺ። ፈረንሳይ ፊጣ ድርቅ አለ አይደል? አንተም አይና አልከደን አለ። ምንድን ነው?
በጣም ቀዝቃዛ ቦታ ነበር። Negative 15 ውስጥ ነው የተወዳደርነው። እዛ ስንወዳደር negative 15 ማለት እንግዲህ ቅዝቃዜው ዜሮ እንኳን ምን ያክል ነው እንደሚቀዘቅዘው፣ እንደኛ አይነት አየር አይደለም። የኛ እግዚአብሔር እኮ መጥኖ ነው ሁሉን ነገር፣ አየሩ ዝናቡንም ፀሐዩንም ለሰው ልጅ መጥኖ ነው የሰጠኝ ፈጣራችን ለኛ። እዛ ግን ያው ክረምቱም እንደዛ ነው፣ በጋውም እንደዛ ነው፣ የማይቻል ነው። Negative 15 ስንሮጥ ስንጨርስ እኔ ሁለተኛ ነው የወጣሁት መሰለኝ። ፊጣ ቀጥሎ ሀብቴ ጁፋር የሚባል አለ፣ ኬንያ አንደኛ ወጣ። እንደዚህ ጨረሰ። አሁን ፊጣ ያው ስጨርስ finishing ላይ ምኑ ውድድሩ ከባድ አይደለም ብሎ ትንፋሹ ሳወጣ አፉን ስከፍት እዛው ደርቆ ቀረ።
ድርቅ አለ።
እንዳለ እዛው ቀረ። ሀብቴ ጅፋር ጉርባ ጉርባ ይለዋል። ምንም ነገር የለም።
የለም።
አንተ ምንም ነገር የለም። አሁን ሮጠና ከእንትኑ ቱታ እንትን ፎጣ፣ አዲዳስ ፎጣ አለ እኛ ቦርሳችን ውስጥ ትጥቃችን አወጣና ከዚህ ከይንን አድርጎ ከላይም አድርጎ ሲያርቀውም
የለም።
አልዘጋም። ኧረ ከዛ ለካ እንትኖቹ አወዳዳሪዎቹ ያውቃሉ። መጡና ይዘውት ተዘጋጅተዋል። የሆነ አፉ ከፍቶ እንደዛው ይዘውት ሄዱ።
አፉ እንደዚህ ያለ በቃ ከፈተ።
ማሽን ውስጥ እንደ ተደራረበ የወታደር አልጋ ነገር አለ። እዛ ላይ አስተኝቶ በ laundry ወረቀት በብርድ ልብስ አድርጎ ጠቅልሎት እዛ ውስጥ ከተቱት። እኔ እሱን አይቼ ስጨርስና አፌ እንደዚሁ አይነ ስጠርግ አይኔ የኔም ክድን የለም።
የለም።
እኔስ ማን ይዞኝ ወዴት ልሂድ? የእሱ ይሻላል። ከዛ የማናጀራችን ሚስት አለች፣ የጆስ ሄርማንስ ማለት ነው። የእሱ ባለቤቱ መጣች።
ባለቤቱ?
እሷ ጎትታኝ አይነ ስውር ሆኜ በቁምጣ ነው፣ በመለያ መወዳደሪያ መለያ ነው ያለሁት። እሷን እኔም ተጠቅልዬ እንደ ዳቦ ማሽን ውስጥ አስተኙኝ። Sleep አለው። Okay አልኩኝ። Okay ችግር የለም።
Okay ችግር
Sleep ም እናውቃለን። እዚህ
Sleep ም ተኛ ነው ይታወቃል።
እዚህ ሀገራችን አለ አሰልጣኞቻችን።
አሰልጣኞች ይላሉ።
እዛ ውስጥ ስከተቱን ተኛው። ከዛ አይኔ ቀለጠ እንዳለ ቤቱ ሞልቷል። እንደዚህ እንደኛ አይነቶች አፍሪካ ምናምን የሄዱት ነገሮች አውሮፓያኖች ያውቃሉ።
አንድ አይነት ሆናችኋል።
እንዲህ እንዲህ ሳየው ፊጣ ከስር ተኝቷል። ፊጣ ምን ትሰራለህ አንተ ስለው አንተስ ምን ትሰራለህ እዚህ አለ። ተው የአንተ የደረሰ ነው እኔ ላይ የደረሰው ፊጥሻ ጮጋ አልኩና በዛ እንትን አለን። ይሄ ነው ገጠመን።
የፈረንሳዩ ይሄ ነው። እሺ አንድ ሙዚቃ ማንን እንጫወት አሁን?
የጌታቸው ነው መሰለኝ። ያስየው ቴናልተ ያሴጌቴናልተ ያስየው ጌቴናልተ ተናልተ ተናልተ ሸከሸክዮ ሲገምቴ። Qotayyummaan qootaniiti goseeyaa korba koo. Qotayyummaan qootaniiti nadaamitineetu waseeyaa korba koo. Waseeyaa korba koo osoo fiiteetineetu.
አይ እንግዲህ መቼ መቼ ነው የምትጫወተው ግን? ሩጫ ላይ ሆነ ትጫወት ነበር ማሲንቆ?
እኔ ወዳለሁኝ፣ ያው ነግሬሃለሁ፣ ለገሰ አብዲን ብያለሁኝ። አንድ ደግሞ ጓደኛ ያለ መሲንቆ የሚጫወት ኪነት ውስጥ እያለን እሱ በደንብ ነው የምችለው፣ ይሄ አማርኛ ነው የምችለው፣ በደንብ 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 ነው የምጫወተው። እዛ ስሬ ቀረ ግን ስሬ ወረዳ ውስጥ ነው አሁንም ያለው። እሱ ሲጫወት አያለሁኝ። መሲንቆ ምሰራልኝ እሱ ነው፣ በለጠ ብርሃን ይባላል። በጣም አመሰግነዋለሁ። ይህን ሁሉ መሲንቆ ምሰራልኝ እሱ ነው። ክራር ምሰራልኝ እሱ ነው። እና በለጠ ብርሃን ይባላል። በጣም አመሰግነዋለሁ። ይሄንን የምጫወተው እኔ ማታ ማታ ስራ፣ ቀን ቀን ስራ ነው እንግዲህ፣ የትኛውም ቦታ በንግድም ይሁን በምንም በተለያየ ነገሮች ትሄዳለህ። ማታ ማታ እኔ ይሄን ነው የበዓል ቀን ቤቴ ይሄን ነው የምጫወተው። አሁን በኮሮና ምክንያት አሁን ቤቴ ይሄን ነው ስጫወት።
የከረምከው።
ከአሜሪካን ስደውሉ ይሄን ነው የማሰማቸው እኔ።
ማሲንቆ።
ማሲንቆ ማርያምን። ከጎጃም ስደውሉ አማቾች እዛ ናቸው። ይሄን ነው የማሰማቸው።
ማሲንቆ።
ከአርሲ ስደውሉ ይሄን ነው የማሰማቸው።
እኔ እየተዝናናው ነው።
አዎ ምንም ችግር የለም። በቃ ያው ቤቴ ቁጭ ይሄንን ነው የምጫወተው። የተባለውን እያደረግኩ ነው። ሙዚቃ አልተከለከለም፣ አትጠጋጉ ነው እያልኩ በቃ ይህንን በእውነት በጣም ደስ ይላል።
ከአትሌቶች ጋር ያለ ግንኙነት በጣም ጥሩ ከሚባሉ ሰዎች አንዱ አንተ ነህ። ኃይሌን ካርታ እንጫወት እያልክ ትሸውድ ነበር አሉ ሰምቻለሁ። ምንድን ነው?
ያው ጠፍተን ያኔ ጣሊያን ሄድና እሱ እንደተናገረው ባለፈው ውድድራችን እንዳልሆነ ሆነ። እኔ ብዙም አልከታተልም። ወርቅሽ አለ እንጥፋ፣ የት ሆላንድ እንሂድ።
እሱ ነው ሀሳቡን ያመጣው።
ለምን ብር እዚህ ሳናገኝ ልንሄድ ነው? የተወሰኑ ሰዎች አግኝተው እነ ፊጣ ሌሎች ታዋቂ ናቸው እነሱ። እኛ ገና ነን ያለ እነ አዲስ አበባ አግኝተዋል።
ጀማሪ ናቸው።
እኛ ምንም የለንም፣ ልንመለስ ነው። ቢያንስ እንደው $200 ማን እንገደል አይሰጡንም እኮ አለና እንሂድ ሆላንድ። ቪዛ የለንም፣ እንዴት ነው? ጆሰርማንስ ያመቻቻል። እሱ ደግሞ ተራውሯ ማናጀር ተሰሚነትም አለው እውቅናም አለው።
ማናጀራችሁ ነው እሱ።
በዓለም እኮ እዛን ሰዓት ታዋቂ ነው እሱ። እሱ እንደምንም ሄደና እዛው ጣሊያን ላይ ኤምባሲ ሄዶ አስመታልን። ሄድና ወደ ሆላንድ። ያን ስንሄድ እንግዲህ 3 ወር አክል ነው ቁጭ ያልነው። እኛ ደግሞ ቀጥሎ ደግሞ የት ሀገር ልንሄድ ነው? ኢትዮጵያን ወክለን ልንሄድ ነው። ጊዜ ግን አለን። ገብቶሃል? ጊዜ አለን።
ለመጥፊያ የሚሆን ጊዜ አለ።
ጠፍተህ ሰርተህ ለመመለስና training ሰርተህ አገርን ወክለህ ለመሄድ ጊዜ አለ። መጀመሪያውኑ እንዴት ሄዱ ብሎ ጋዜጣ እዚህ ኢትዮጵያ ውስጥ በቃ አወጣ አወረደ፣ ጉድ ተባለ፣ ጠፉ። ኃይሌ ገብረስላሴ፣ ወርቁ ቢቂላ ጠፉ፣ አገርን ከዱ፣ በቃ አይመጡም። እዚህ ደግሞ ያሉት እንዳትመጡ ሀገራችን ትታሰራላችሁ የማለት ሁኔታ ሁሉ አለ። አይ መሄድ አለባችሁ አለ ማናጀሩ። በጣም ጥሩ ኢትዮጵያዊ በለው እሱ፣ እንደው አበሻ ፈረንጂ የሚባለው እሱ ነው። ሂዱ አያስሯችሁም፣ ለውድድሩ ትደርሳላችሁ እኮ እና እዛ ደግሞ training ስትሰሩ እኮ ውጤታችሁ ደግሞ ነገ እያደገ የሚሄደው እንደዛ ነው። እዚህ ብትቀመጡ ውጤት አይመጣላችሁም። ለምን ሂዱ። እኛም ድሮም ልንሄድ ነው ፍላጎታችን፣ እኛ ልንቀር አይደለም። እኛ ገንዘብ አግኝተን በልተን የተሻለ ውጤት ለማምጣት ነው እና እኛ ሀገራችንን እንትን ልንከዳ አይደለም። ከሀገር በላይ ምን አለን ብለን አለን። እሻልን ገባን። እንደዛ ነው። ግን እዛ ቁጭ ያልን ሰዓት 3 ወር ቁጭ ያልነውን እንግዲህ የካርታውን ጉዳይ እዛ ቁጭ ያልንበት ሰዓት 3 ወር ብዙ ነው።
የካርታው ጉዳይ
ኃይልሻ ካርታ እዛ አለ። ለነገሩ እሱ ጆሰርማንስ ማለት ለኬንያዎች ለእኛም ተገዝቶ ቁጭ ብሏል።
ካርታ።
ካርታ ዝም ብሎ እንድንጫወት እንዳይደብረን ማለት ነው።
እንዳይደብራቸው።
ያንን ስናደርግ እኔ ይሄ crazy የሚባል አለ፣ ሴካ የሚባል ነገር አሁን ራሱ እየጠፋብኝ ነው። አሁን ሰባት ጋር ሰባት ይዘዋ የምትወርደው ነገር አለች ተመሳሳይ።
ለምሳሌ ሰባት ጦር ወይንም ልብ ከሆነ የእሱ ዝርያ በሙሉ ተመሳሳይ ጎሳውን ይዞ ይወርዳል። ከእጁ ትጨርሳለህ። ለሱ የሰጠውን ለእኔ አሁን ይሄ ቀይ በሙሉ diamond ከሆነ ለምሳሌ diamond ውስጥ መሀል ላይ ቀይ አረግና ከላይ እሱ የምታየውን ከፍ ከፍ አረጋለሁ። መሀል ላይ ግን ልብ አለ፣ flower ምናምን ነገር አለ። ይሄ የልብ እንትን ተመስያው ይዞ አየውም እሱን እኔ ዝርግፍ አደርግበታለሁ። ሳሸንፈው በጣም ነው ደስ የሚለኝ። ኃይልሽ እንዴት ነው የምትጨርሰው? የኔ ይኸውና ይኸው እንግዲህ ግድ ነው፣ ምን ታደርገዋለህ? ይሄን እኮ ሰባት ይዞት ይወርዳል እኮ፣ ምን ታደርገዋለህ እለዋለሁ። እሺ እና ሌላ ሰጠዋለሁ። መጨረሻ ሁለት ሶስት አራት ሳሸንፈው አልጫወትም ይለኛል።
አልጫወትም ይላል።
አዎ እለምነዋለሁ። እልሻ አሁን ታሸንፋለህ። እኔ ስቃለሁ። እሱ ሲሸንፍ እንዴት እንደማሸንፍ ስለማውቅ እኮ ያቺን ሳቅ ፈልጋ ነው እኔ እንትን የምንለውና ሶፋ ላይ ቁጭ ብለን ቴሌቪዥን እሱ ፊልም ያለ ሩጫ ያለ የተለያዩ ሰዎችን የውጭ ሀገር፣ እኔ ደግሞ ካርታዬን ጨዋታ ሳቅ ነው የምፈልገው። እሱ ያው እያባባልኩ መቼውም አጫውተን ያችን ጊዜውን አሳለፍን።
አትሌቶች ጋር ግንኙነት ያልኩት ሆነ ብዬ ነው። አትሌቶች የተለያዩ የቤተሰብ ጨዋታዎች፣ ድግሶች ምናምን ሲኖራቸው ይጠሩሃል። ማሲንቆን ነው ክራርን ነው ይዘህ የምትሄደው?
የሚሄደው ማሲንቆ ነው የሚሄደው። ደሬ ጋም አሁን ባለፈው ደሬ አንድ ጊዜ ጠርታን ነበረ። ያው ያውቃሉ የኛ እንትን የአትሌቶች አባገዳም ነኝ፣ የአትሌቶች የሙዚቃም ተጫዋችም ነኝ። ስለዚህ እሱን እየሄጄ ነው እዛ ነው በቃ እሷ የሆነ በዓል ስኖራት ምን ስኖራት እዛ ተዝናንተን ተጨፍረን ነው ደሬ ጋር። ደሬ ሁሉም ሰው ነው የሚወዳት፣ እንወዳታለን። የተከበረች ጀግናችን አክባራችን የምናከብራት ዓለማችን እንቁዬ ነች ደርዬ። እሷ ጋር ስንሄድ እንደዚሁ ዝም ብለን አትሄድማ። ያለህን ያለለህን ይዘህ ትሄዳለህ። አዎ ከዛ ዘና እንላለን። ጉዞ ስታረግ ትጫወታለህ። መስመር ላይ ወደ ወጣ ስትል እነ ዱቤ አገርም ስንሄድ አብሬ አገሩ ላይ ሄደናል። ሁሉም አትሌቶች የተወሰኑ ሰዎች ወደ 30 ሰዎች ያኔ የምርጫ ጊዜ አብረን ሄድን።
አስመረጣችሁ።
አስመረጥ ታዲያስ
ዱቤን አስመረጣችሁ። ያኔማ
ይኸው ታዲያ ኢትዮጵያን አትሌቶቻችን ወክለው ቁጭ ብሏል እዛ። እንደ ኮሚሽነር ሆነልን እኮ እግዚአብሔር ይመስገን። አትሌት yes no የማያውቀው ማን አለ አለና ተበቀለልና።
አትሌት ነው አለ።
አትሌት ነው yes ና no ብቻ ላይ አልቀረንም ብሎ አሳየልን። ዱቢሻ እንኮራበታለን። ዱቢሻ።
ማን ነው ግን እንግሊዘኛ ጥሩ የነበረው ከድሮዎቹ አትሌት?
ኃይሌ ነው።
ኃይሌ ነው።
አዎ እዛች ቦታ ነው dirty place ላይ ነው የተሸወደው እንጂ ኃይሌ ነው። እሱ 12ኛን ጨርሷል።
12 ጨርሷል።
ጨርሷል።
ሌሎቹስ?
ሌሎቹ ስምንት ምን እኔ 10 ጨርሼ ነው እኔ ያቆምኩት። በቃ እንደዚህ ነገር ነው። ከሌሎቹ ሆድ ብጆ አለ ጥላሁን ገሰሰ።
እሺ የብራዚሉን ውድድር ላነሳ ነው። ብራዚል ላይ faint ሰርተሃል አይደል?
አዎ faint ሰራ። አሁን እንደው እግዚአብሔር ይመስገን እንደው ቀርቼ ነበረ እዚህ ደረጃ የደረስኩበትም። ይሄ እንኳን መሲንቆ ዋሽንት ክራር ልጫወት ቀርቶ ምንም አልደርስም ነበረ። ሞቼ ነበር 4 ሰዓት ማለት ትችላለህ። በጣም ሙቀት አለው። ሙቀቱ ከ40 በላይ ነው። በጣም high እንትን ነው። Humidity ም እንደዛው ነው። ወደ 80 ነው ስሉ የነበሩት። አሁን ምንድን ነው ያደረጉት አወዳዳሪዎች፣ organizer ኡ ሻወር ሰሩልን። በየ500 ሜትር ሻወር ውስጥ መሮጥ ትችላላችሁ፣ ውሃ ግን ካፋችሁ እንዳይለይ። 15 ኪሎ፣ 15 ኪሎ ሙሉውን እንትን አለ፣ ውሃ አለ። ዙሪያውን 15 ኪሎ ሜትር ነው የምንሮጠው። ሻወር ከፈለጋችሁ በውስጡ እለፉ፣ ቀዝቀዝ እንዳደረግላችሁ ጥንቃቄ አድርጉ። እነሱ ያውቃሉ ለካ። እኛ ደግሞ ከዚህ ከቀዝቃዛ ከዚህ አይነት እንትና የለም የመጣ ነው መካከለኛ፣ እዛ በጣም hot ውስጥ ገባን። ስንተኛ እንደወጣውም አላውቅም፣ ወደኩ። ኮብልስቶን አሁን የምና ሀገራችንን ያው
አንተ ድሮ ነው ኮብልስቶን የምታውቀው።
የምናውቀው ቤልጅየም እና እዛ ነው እኔ የምናውቀው። አሁን ስንወድቅ እዛ ላይ ተኛን ከነቁምጣዬ። አንድ ኢትዮጵያዊ ልጅ ፈልጌ እሱ ጋር እሱን ቁጭ ብሏል እንትን ብሎ ፍቃዱ ደገፋ ይባላል አትሌት ነው። ቁጭ ብሎ እሱም ሊወድቅ እያንቀላፋ ነው፣
እየዞረበት ነው።
እየዞረበት ነው። አሁን እኔ ደረስኩና ስወድቅ ወደኩና ፍቃዱ አልኩት። ኦ ምንድን ነው አንተን ማለት ስትደጋሚ አልኩት። ምን ተሰማ አንተን አልኩት። ምን አልከኝ ወርቁ? እየሰማ እኮ ነው መመለስ ይችል ነበር።
ምን አልከኝ ወርቁ አለኝ። ምን ተሰማህ አንተን? አይ ወርቁ የቱን ነገር የቱን ልተው፣ ተው እባክህ። እኔ በዛው ቀረው፣ እዛው ቀረው።
እጅም ብላ አንተም ቀረ።
ሰው በሙሉ ለካ ሄደዋል ወደ ቤቱ። እኔ እዛ ጋር ተረሳው። አምቡላንስ ስሰማ አምቡላንስ ይዞኝ ወደ ሆስፒታል ገባ። ወደ 5 ሰዓት አካባቢ ነው ከቀኑ በእነሱ። ውዬ አድሬስ ድረስ አላውቅም ራስን የለም ሞቼ ነበር። ሞቶ ተነሳ የሚባለው አንዱ እኔ ነኝ። አዎ ከዛ ጠዋት ስነሳ አንድን ፈረንጅ ትሯሯጣለች። ግሉኮሱ እንደ ውሃ ነው ጮር ውሃ የሚባል ሰውነት ውስጥ የለም ተባለ። በቃ ተመጦ አልቋል በላብ ተባለ። ምንጮሮ እንደ ምንጮሮ ነው ይላል እንትኑ ፏፏቴ በለው ይሄ ግሉኮሱ። ከዛ ትሮጣለች፣ ፎጣ ታመጣለች፣ ምን ትላለች። በቃ ውሽ እንደው በእውነት ፈረንጅ እኮ ጥሩ ነው በመሰረቱ፣ እንዴት በደንብ ነው treat የሚያደርገው ሰው ልጅ በእውነት በተለይ አትሌቶችን የሙያ ሰውን ልዩ ክብርና ቦታ ነው የሚሰጡት። ልዩ ለኛ ያሉት እንቅስቃሴ፣ ለኛ ያለው ክብሬታ፣ ለኛ ቦርሳ ተሸክሞልን እኮ ነው። በቃ ትላልቅ አንቱ የተባሉ ሰዎች ቦርሳ ተሸክሞ ለኛ ሲሄዱ ምን ያክል ሙያ እንደሚያስከብር ክብር አላቸውና፣ ምክንያቱም ልክ ነው፣ ያን ስንሰራ ነው እነሱ የሚያገኙት። ከዛ ያንን አለፍ ፊጣ ባይሳ አሁን ገባ አልገባም፣ ከሱ ጋር ሆቴል አልተመለስኩም።
ውድድር ላካችሁት አለ እሱ ደግሞ።
እሱ ወርቁ ቢቂላን ውድድር ላካችሁ፣ እኔን ለምን ውድድር አላዘጋጃችሁልኝም?
አንተ ሆስፒታል ነህ።
ቀውጢ ከማናጀር የለም።
ሆስፒታል ውድድር የለም ነው።
እንዲህ አይነት ሁኔታ ነው ያሳለፍነው እና ያው እግዚአብሔር አትርፎን ለዚህ በቃ ለሀገራችን ያው ብዙ ስራ ሰራን፣ ብዙ ለወጥን፣ ራሳችንም ወገናችንም ህዝባችንም ተለወጥን፣ ቤተሰቦቻችንም ለወጥን። እግዚአብሔር ይመስገን። ብቀር ኖሮ ቀርቼ ነበር። እውነት ለመናገር ከባድ ነበር።
ጥሩ። የቤተሰብ ሁኔታ ምን ይመስላል ወርቅሻ?
ቤተሰብ ጥሩ ላይ ነኝ ያለሁት። በጣም ጥሩ የሚባል ቤተሰብ ነው ያለኝ።
ስንት ልጆች አለ?
አራት ልጆች።
14 ዓመት እንግዲህ ሩጫ ላይ ነው ያሳለፍከው።
እኔ ቀላል አይደለሁም ማለት ስማ፣ አለምነህ ዋሴ በአንድ ጊዜ ኖርዌይ ኦስሎ 3 ኪሎ ሜትር ላይ አሸነፍኩኝ። በመንገዱ እንኳን የማይገባበት በአውሮፕላን በሄሊኮፕተር ነው የሄድኩት። እዛ ላይ ወሰደኝ እንትን ወሰዱንና ኦስሎ ኖርዌይ ማለት ነው። በሄሊኮፕተር ሄድንና ውድድሩን አሸነፍኩ። 3 ኪሎ ሜትር ነው ያው እኔ 5000 እና 10,000 ነው። ያን ውድድር ሳሸንፍ አለምነህ ዋሴ ነበር ዘጋቢ ሬዲዮ ፋና ውስጥ። በጣም ነው ጎበዝ ነው ታውቃለህ። አለምነህ ዋሴ ታዋቂ ነው። ድምፁም ያምራል በጣም። እንትን ስል ወርቁ ቢቂላ ከሙቀት እንደዚህ በጋ ክረምቱ እንኳን ፀሐይ የማይለየው ቦታ እንደዚህ በረዶ ውስጥ ሄዶ እንደዚህ አሸነፈ፣ አንደኛ ወጣ አትሌት ወርቁ ቢቂላ ምናምን ብሎ ስዘግብ ቆየና ከዛ ስመለስ interview ያጠራኝ እዛ ስጠራኝ ያው ወርቁ አለ፣ እንዴት ነው ማንን ታደንቃለህ? ብዙ ካወራን በኋላ ከዓለማችን ላይ እንግዲህ እንደ ዓለም ነው አሁን የምንወዳደረው ያለሁትም ደረጃዬም አሁን እንደዚህ ሁለተኛ ምናምን ስለው ነበርኩ። እዛ ውስጥ ማንን ታደንቃለህ ስለኝ ከዓለማችን ላይ አንደኛ ኃይሌ ገብረስላሴ ነው። ይሄ የታወቀ ነው። ኃይሌ ገብረስላሴ ነው አንደኛ የማደንቀው። ቀጥሎስ ፖል ቴርጋት ነው። ቀጥሎስ እኔም ቀላል አይደለሁም አልኩት። ምን ትላለህ? ሶስተኛ ነው አትልም። Average ላይ ስታስቀምጥ ወደ Almost ሊሆን ይችላል።
አንተ ነው ያለው።
አልደመርክማ በዛ ሰዓት አፌ ላይ መጥቶብኝ ነው ያንን ያልኩት እንጂ እኔም ቀላል አይደለሁም ስል አሁን ሰው ሁሉ የኛ አትሌቶች ወርቅሻ እኔም ቀላል አይደለሁም ብሏል እያሉ የሆነ ነገር ያደርጋሉ። ሲያደርጉ ምን እንትን ሲቃለዱ ማለት ነው።
የድሮቹ አትሌቶች በጣም ፍቅር ነበራችሁ እኮ፣ የሚያስቀና ፍቅር ነበራችሁ። አንዳችሁ የአንዳችሁን እንኳ በማር የተበጠበጠ ውሃ በለው ምንም ነገር ትጠቀሙ ነበር አይደል?
አዎ፣ እኛ training ስንሄድ ስቴዲየም ድረስ ነው የምንሄደው። ስቴዲየም ስንሄድ በአንድ አውቶቡስ ነው የምንሄደው። ትልቁ ባስ አለን። ወልደ መስቀል ኮስተሬ ነፍሳቸውን ይማር፣ ዶክተር ይልማን እነዚህ የመሳሰሉት ሌሎች አሰልጣኞች ነው ይዘውን የሚሄዱት። ቦርሳዎቻችን ይዘን እንሄዳለን። መኪና ውስጥ እናስቀምጣለን። ስንመለስ እንትን ሜዳ ላይ ያወርዱልናሉ። ይሄዱና ጭኖ በዚህ ጋር ሄዱልና አሁን ለምሳሌ ከሲኤምሲ ተለቀን በለገዳዲ በወንዙ ላይ አድርገ ወደ እርጎዮ የሚባል እንትን አለ። እዛ ላይ ነው የምንጨርሰው። ከዚህ ከአዲስ አበባ ጫፍ ተነስተን ማለት አዎ፣ ያ ቦርሳዎቻችን ያወጣሉ፣ ይደረድራሉ። እያንዳንዳችን ቦርሳ እናውቃለን።
አሁን ማን ጥሩ ጥሩ ነገር ይዘው እንደሚሄድ እናውቃለን። ደራርቱ ይዛ ትሄዳለች። እነ ኃይልሻ ይዘው ይሄዳሉ። እነ ፋጡማ ሮባ እነዚህ የመሳሰሉት ይዘው ይሄዳሉ። አሁን ሮጥንና እነሱን እኛ ምን ይዛ የት መታ ይሆን ዛሬ ደሬ እያልን፣ እነ ጌጤ ምን ይዞ መጡ ብለን ቦርሳቸውን ስንከፍት፣ እኛ አሁን ለምሳሌ ውሃ ይዘን ከሄድን ውሃ እንደዚህ ደክመን አይመጥንም። የእነሱን በሷ አንስተን ጥጥት የራሳችን ውሃ እናስቀምጣለን። "ኤኙ ባሴ ትላለች ደራርቱ፣ ኤኙ ፍራቴ ማን ወሰደ?" ውሃን ብቻ ያገኘቿን ጥጥት አድርጋ፣ የወንዱም ከሆነ እንደዛ፣ የማንም ሰው እንደዛ ወስደን የምንጠቀም ነው። ከዛ አንድ ምግብ ከተገዛ፣ አንድ ሰው ምግብ እዛ ሆቴል ካዘዘ ከአንድ እጁን ይዘን ነው የምንቀማውና ልጎርስ ያለውን እጁን ይዘን ወደ ራሳችን የምንጎርስና ተሻምተን ትሬዋን ባዶ አውስ ተሰርቶ ስመጣ ባዶ ባዶ እና የምናደርጋ፣ አብረን የምንበላ፣ አብረን የምንጠጣ፣ አንዱን ጫማ በአንዱ ሰው የምሮጥ። እኔ አሁን ነፍሱን ይማር ደስታ አስገዶም አንድ ትግራይ መጣ ልጅ አለ። በሱ ጫማ ነው መጀመሪያ ትእዛዙ ብሸት፣ ሻምበል ትእዛዙ ብሸት አሰልጣኙ ለምኖልኝ በሱ ጫማ ነው ለምኖልኝ የሮጥኩት። ሩጫ እዚህ ስቴዲየም በባዶ እግር ነው እኛ መጣ ነው በሸራ በምናምን። አሁን ጫማ እሱ ሰጠኝ፣ በሱ ሩጬ ነው ያሸነፍኩት እዚህ ስቴዲየም ስመጣ። ካደግንም በኋላ ሁላችንም ጫማ እየተዋዋስን፣ ቲሸርት እየተዋዋስን እንደዚህ ነገር ነው እኛ ያሳለፍነው። እና ፍቅራችን እውነት ለመናገር ይሄ ነው የማይባል ፍቅር ነው። እኛ ማንም ይሁን ማንም እኛ ጥሩ ልዩ still ነው፣ በቃ እንደዛ ነገር ነው ያለ ነው። ስንገናኝ እኮ እንደ ድሮ ነው የምናወራው፣ የምንጫወተው፣ የምንዘለው፣ የምንቃለደው። እንደ ትልልቅ ሰዎች አይደለም የምናወራው። ልክ ድሮ በዛ ሰዓት የነበረን ውስጥ ያን ካላወራንም እያወራንም አይመስለንም። እኛ ቁም ነገር ብዙም የለንበትም። ስራ ላይ ነው ቁም ነገራችን። ስራ በጣም ስራ አለን። ከስራ ውጭ እኛ ጨዋታ፣ ቀልድ፣ መሳቅ ነው የምንፈልገው እኛ እንጂ ምንም ተንኮል የሚባል ውስጣችን ጭንቅላታችን ውስጥ ምንም ማንም ያሸንፍ፣ እኔ ላሸንፍ፣ ምን ያሸንፍ፣ ኃይሌ ያሸንፍ፣ ወርቁ ያሸንፍ፣ እከሌ ማንም አንልም። ኢትዮጵያ ብቻ ታሸንፍ ነው። ባንዲራችን ከፍ ይበል። እሱ ነው
የሚያሳስበው እሱ ነው።
የማያሳስበን እኛ። እኔ እኮ መጀመሪያ እኮ ኃይሌ ሪካርድ ትሰብራለህ ብዬ በግድ አስገድጄ ሪካርድ እንዲሰብር ያደረኩት የመጀመሪያ እሱ ባለፈው እንትን አለ፣ ዙሪክ አለ፣ ስዊዘርላንድ አለ እንጂ ሄንግሎ ነው መጀመሪያ የሰበረው 5 ኪሎ ሜትር።
እያረጀ ነው ማለት ነው። እድሜ አልገፋም እያለ ነው እንጂ ይኸው ግራ እያጋባ ነው፣ እያረጀ ነው።
ኃይልዬን እንኳን ምንም ቢሆን በቀልድም ቢሆን ኃይልሻ ላይ አላረጅም። ያው ስራ ስለበዛበትና ስራ በዝቶ ስላለ ነው እንጂ ብዙም ስለሰበረ ነው።
ብዙ የሰፋ ነገር
እውነት ነው። ብዙ ቦታም
ብዙ ሪከርዶች ስላሉት ይዘናል። አስተባበልክለት ከልጅነትም ያው አብራችሁ ስለነበራችሁ